እና በጣም ደግሞ እንትን ያለኝ ነገር ደግሞ ሩታ እናቷን እንደማታውቃት ነው የሰማሁት። ልጁ እንደነገረኝ ሩታ ቤተሰቦቿን እናቷ ስለሆነች ከልጇ ጋር ነው የመጀመሪያ ቪዲዮን የመጣችው ማለት ነው። ሁሉም ልጆቼ ናቸው ብላለች። ሁሉም ልጆቿ አይደሉም። ወንድ የሩታ ወንድም ነኝ ያለውም የሩታ ወንድም
It's DJ Don Pedro.
ይስጥልኝ ውድ የዛፍ ዩቲዩብ ቤተሰቦች እንደምናላችሁ፣ ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ደግሞ በነሩታና በእህቷና በአብርሽና በእናትዮ ነገር መጥቻለሁ። በጣም የሚገርማችሁ ነገር የሰው ልጅ በብር የሚገዛበት ሰዓት ሆኗል። በጣም ነው የሚገርማችሁ። ሰው ብር ከከፈለ ምንም ከማድረግ ወደኋላ አይልም። በጣም የሚገርማችሁ ነገር እኔ አንድ ልጅ አለ ሁሌ የምላችሁ ስለነ ሩታና ስለነ አብርሽ እና ስለ ቤተሰቦቻቸው ስለ ቤተሰቦቿ ንገረኝ ስለው ምን እንዳለኝ ታውቃላችሁ? በባንኬ 2000 ብር ካላስገባሽልኝ ስለነሱ ነገር ከአሁን በኋላ አልነግርሽም አለኝ። እንዳለኝም መሰረት ያው ለእናንተ እውነቱን ለማምጣት ስል በባንኩ 2000 ብር አስገባውለት ማለት ነው። 2000 ብሩን ሳስገባለት ትክክለኛውን ነው እውነተኛውን ነገር አፍረጥርጦ ልጁ ነገረኝ። በጣም የሚገርማችሁ ነገር አንደኛ ነገር ሩታ የአዲስ አበባ ልጅ እንዳልሆነች፣ ሁለተኛ ነገር ደግሞ እቺ ሴትዮዋ ከእህቷ ጋር መጣች የተባለችዋ አክስቷ በአባቷ የሚገናኝ አክስቷ እንደሆነች፣ የሩታ ቤተሰቦች እናቷን አይቼም አላቅምም ምንም አውቀው ጉዳይ የለም ነው ያለኝ። ሩታ ከእናቷ እህት ጋር ነው የምትኖረው ማለት ነው። እችኛዋ እህት የምትለዋ ነገር እህቷ አይደለችም። ትክክለኛው ነገር ወንድሟም ወንድሟ አይደለም። እነዚህ ልጆች የአጎት የአክስታሞች ልጆች ናቸው። የአጎታሞች ማለት የአጎታሞች ልጆች ናቸው። እኔን የገረመኝና የደነቀኝ ደግሞ ስለ ሃይማኖታቸውም ነግሮኛል። ሃይማኖታቸው ደግሞ የሩታ አክስቶችና እንትኖች ጴንጤ እንደሆኑ ነው የተነገረኝ ማለት ነው። ሩታም እዛ ሃይማኖት ውስጥ እንዳለች ነው የሰማሁት ማለት ነው። እኔ ልጁ እንደነገረኝ ከሆነ እዛው ሃይማኖት ውስጥ እንዳለች ነው የተነገረኝ። እናንተ እውነታውን ልጅቷ እህት ተብዬዋ ይዛ ስትመጣ የኛ ሕዝብ የመቀበል አቅሙ የለንም። አንድ ሰው ከራስ በላይ ንፋስ ይባላል። ልጅቷ በደንብ ታውቃለች ስለ እሷና ስለ ሩታ በደንብ የምታውቅ፣ አብራ የኖረች፣ አብራ የምትበላ፣ አብራ የምትጠጣውን ነገር እናንተ ካልተቀበላችሁ የማንን እውነታ ልትቀበሉ ነው? በጣም የሚገርመው ነገር የሰው ልጅ ለምንድን ነው እውነታው ሲነገረው የማይገባው? ይሄ ትክክለኛውን ነገር ነው ይዛላችሁ የመጣችሁ። የሩታ የአክስት ልጅ ትክክለኛውን ነገር ነው ይዛላችሁ የመጣችሁ ማለት ነው። እና በጣም ደግሞ እንትን ያለኝ ነገር ደግሞ ሩታ እናቷን እንደማታውቃት ነው የሰማሁት። ልጁ እንደነገረኝ ሩታ ቤተሰቦቿን እናቷን እንደማታውቅ እና ያችኛ ሁሌ አብራት የምትወጣዋ የመጀመሪያዋ አክስቷ ከአብርሽ ጋር ያስታወቀቻት፣ ከአብርሽ ጋር አላስተዋወቀችም። አንድ ጊዜ ስንት ጊዜ መጥተዋል። ከአክስቷ ጋር አንድ አይነት እየለበሱ ምናምን አብረው መጥተዋል ማለት ነው ከአክስቷ ጋር። እቺ ነች አክስቷ ያሳደገቻት ለቁም ነገር ትምህርቷንም እንድትማር ብዙ ብዙ ነገር ያደረገችላት እቺ አክስቷ ነች። ትልቋ አክስቷ ማለት ነው። አብራት ሁል ጊዜ የምትገኘው፣ አብርሽን በጣም ነው የሚወዳት፣ በጣም ነው የሚያከብራት አክስቷ ማለት ነው። እውነተኛ እናቷ ደግሞ ብትሆን ኑሮ በሩታ ሰርግ ነው እንጂ እናትየው የምትወጣው እንደዚህ በቀለለ መልኩ ከልጇ ከሁለተኛ ልጇ ጋር አትወጣም ነበር እናቷ ብትሆን ማለት ነው። እናትና አባት ቢሆኑ ኑሮ እንደዚህ ሩታ የኔን ቪዲዮችን ስትሰራ አይቀበሉም ነበር። ለምን እንደሆነ ታውቃላችሁ? አንደኛ ልጃችን ሰርግ ሳታረግ እንዴት ከሌላ ከወንድ ጋር አብራ ትኖራለች የሚባልም ነገር አለ። እናት አባቶቿንም ሽማግሌ ሲመጣ ይቅርታ ጠይቀው ብዙ ብዙ ነገር አድርገው ነው መሆን ያለበት ማለት ነው። እና ይሄ ነገር እያለ እቺ ልጅ ደግሞ ምንድን ነው አክስቷን ይዛ መጣች። አክስቷን እናታችን ነች ብላ ይዛ መጣች። እንደዚህ አይደለም ነገሩ። ነገሩ የሩታ እናት አይደለችም። ልጅ ሴትየዋ የሩታ እናት አይደለችም። እና የሩታ እናት ብትሆን ኑሮ የመጀመሪያ ቪዲዮን ከሩታና ከአብርሽ ጋራ ከሽማግሌዎች ጋር አብሮ ነበር የሚመጡት ማለት ነው። እቺ ሴት ግን የአክስቷ ስለሆነች ከልጇ ጋር ነው የመጀመሪያ ቪዲዮን የመጣችው ማለት ነው። ሁሉም ልጆቼ ናቸው ብላለች። ሁሉም ልጆቿ አይደሉም። ወንድ የሩታ ወንድም ነኝ ያለውም የሩታ ወንድም አይደለም፣ ያጎቷ ልጅ ነው። እሱም ቢሆን ማለት ነው ወንድም ነኝ ብሎ ሲቀውጥና ሲነታረክ የነበረው ወንድሙ አይደለም። እና ሩታ በጣም የምትወዳትና የምታከብራት ልክ እንደ እናቷ የምታያት አክስት አለቻት። አሁንም ቢሆን ከእሷ ጋር ነው ሁሉን ነገር የምትመካከረው። የሚሆነውን ነገር ይሆናል፣ ማይሆን ነገር አይሆንም ብላ ደግሞ የምትሆነው ያቺ ትቺ አብራት ሁሌ የምትገኘው አብርሽ የሚወዳት አክስቷን ነው ማለት ነው። እና እቺ ሴት በጣም ይገርማል። ሁለቱን እወዳቸዋለሁ፣ አከብራቸዋለሁ ብላለች። በእሷ ምንም የምቃወማት ነገር የለም። እህት ነኝ ደግሞ ተብዬዋ እህት ብዙ ጊዜ ሚስጥር አታወጣም። እህት ብዙ ጊዜ ሚስጥር አታወጣም። እህት ማለት ሁለተኛ እናት እንደማለት ነች። አሁን እሷ ምንድነው ሩታን ለማውደቅ፣ ሩታን ለመጣል፣ ሩታን እውነታውንም ይዛ ብትመጣ እንኳን እውነተኛው ትክክለኛ እውነታ እህቷ ጋር ወይ አክስቷ ልጅ ጋር ቢሆን ራሱ ማውጣት የለባትም። አንደኛ እህት ነች። እህት ማለት ሚስጥር አታወጣም። የፈለገ ነገር ቢመጣ እህት ማለት ሁለ ነገር ነች። የእናት መተኪያ ነች እህት ማለት ማለት ነው። እሷ ምንድነው የመጣችበት ምክንያት ሩታን ለማዋረድ፣ ሩታን ለመውደቅ፣ ሩታ ያልሆነ ነገር አደረገች ብላ የሩታን ስም ለማጥፋት ነው ይሄ ዘመቻ የተያያዘችው ማለት ነው። እና ከፈለገች ደግሞ በራሷ mood መምጣት ትችል ነበረ፣ በራሷ ስራ መምጣት ትችል ነበረ። እና ይሄ አሁን ንግድ የተጀመረው በሩታና በአብርሽ ነው። እሷ ንግድ የጀመረችው የመጀመሪያ ንግዷን የጀመረችው በሩታና በአብርሽ ነው። ለምን በሩታና በአብርሽ ከሰራች በደንብ እንደሚታይላትና ቪዲዮ ይታይላታል፣ subscribe ም ታገኛለች። እና እንደዚህ አይደለም። እውነታውን ይዘሽ ከመጣሽ ከእህትሽ ጋር አብረሽ ስታሽቃብጭ ነበረ። እህትሽ ከሆነች ደግሞ ለእህትሽ ያልሆነ ስም መስጠት የለብሽም። ለእህትሽ ያልሆነ ነገር ማውራት የለብሽም። እህት ማለት እህት ነች። ግን አንዳንድ እህቶችም አሉ ስለ እህታቸው ገበና ለማውጣት እህታቸው ጥሩ ደረጃ ላይ ስትደርስ እንዲህ የሚቀን እህት ካለ በአፍንጫችን ይውጣ፣ በአፍንጫችን ይውጣ እንደ እህትነት ማለት ነው። እና በጣም በጣም ያሳዝናል። እንደዚህ የሰውን ገበና ለማውጣት የሰውን ነገር ለመጣል በቃ እቺ ዘምታን የተነሳችው ሩታ ላይ ዘምታን የተነሳችው። እንግዲህ እግዚአብሔር ያው ቀና ልብ ካላችሁ ቀና ነው የምትሆኑት። ገብቷችኋል? ቀና ነው የምትሆኑት። ለምን ምንም ብታረጉ ምንም ብታረጉ ላይሳካላችሁ ይችላል። ስምን ብታጠፋ ምን ብትልም ላይሳካ ይችላል። የሩታ አት ዘመቻ ነው የያዘችው። ዘመቻ የስም ማጥፋት ዘመቻ ነው። እውነቷ እሷ ጋር ቢሆንም፣ አዎ እውነቷ እሷ ጋር ነው። እኛ እውነት አንቀበልም። አብዛኛውን ጊዜ እኛ እውነት ሲነገረን አንቀበልም። ግን እውነታው እሷ ጋር ካለ በቃ ዝም ነው ማለት ያለባት፣ ዝም እና ግን እሷ እውነታውን ማውጣት የምፈልገው የአዲስ አበባ ልጅ ነው። እኔ አውቃለሁ የአዲስ አበባ ልጅ መጀመሪያም ነግሬያችሁ ነበረ። ሩታ የአዲስ አበባ ልጅ አይደለችም፣ በጭራሽ አይደለችም። አንደኛ ይቅርታ አድርጉልኝና የሆነ በቃ ምን ብዬ ላስረዳችሁ፣ አይደለችም፣ የአዲስ አበባ ልጅ አይደለችም። የአዲስ አበባ ልጅ ብትሆን ኑሮ ቤተሰቦቿም እዚህ ነበር መሆን ያለበት። እሷ እንዴት እዛ ለመኖር ቻለች? ቤተሰቦቿን ጥላ መጣች ምናምን never። ቢያንስ ቤተሰቦች እናት አባት ካለሽ እናት አባትሽን ጥለሽ እንትን አትይም። የፈለገ ነገር ቢኖር እናት አባትሽን ጥለሽ እዛ ለመኖር አትገደጂም። ስለዚህ ዩኒቨርሲቲ ተማሪ የተባለችው ዩኒቨርሲቲ ተማሪ እዚህ ነው እንጂ እዛው አገሯ ላይ ነው እንጂ አዲስ አበባ ላይ አይደለም። እና ስለዚህ ቤተሰብ ሰው የሚናገራችሁ ነገር ስሙ። ወሬኛ ነሽ አንቺ በቃ ምናምን ብላችሁ ለምትሳደቡት ደግሞ ብያለሁ። ፍቅር አምላክ ስም ስሜን አታጥፉት፣ ስሜን አትጥሩ። እያማረራችሁ ነው ያላችሁት። Like፣ share፣ subscribe አድርጉ። ሁላችሁም አይደለም፣ አንድ ሁለት ሶስት አራት ሰዎች አሉ እኔን እየሰደቡኝ እኔን ለመጣል የሚሞክሩ ልክ እንደ ሩታት ማለት ነው። እኔ ግን አልወድቅላችሁም። ስለዚህ like፣ share፣ subscribe ያደረጋችሁ አበረታቱ። ወዳችኋለሁ። Bye bye።